በተያያዘ ዜና የሀገራዊ ለውጡን ቀጣይነት ለማረጋገጥ የበኩላቸውን እንደሚወጡ የጋምቤላ ከተማ ነዋሪዎች ገለጹ። የከተማዋ ነዋሪዎች ጠቅላይ ሚኒስትር አብይ አህመድንና የብልጽግና ፓርቲ ለመደገፍ ባካሄዱት ሰልፍ ጠቅላይ ሚኒስትሩ ለ21ኛው ክፍለ ዘመን የፖለቲካ አስተሳሰብ የሚመጥኑ ናቸው ሲሉ መልእክት አስተላልፈዋል። ትዕግስት ንጉሴ።
የጋምቤላ ከተማ ነዋሪዎች ድጋፋቸውን የገለጹት ሀገራዊ ለውጡንና የብልጽግናን ጉዞ ለማሳካት የሚያበረታቱ መፈክሮችን በማሰማትና በሰጡት አስተያየት ነው። ጠቅላይ ሚኒስትሩ ለ21ኛው ክፍለ ዘመን የፖለቲካ አስተሳሰብ የሚመጥኑ ናቸው። በመደመር እሳቤ ብልጽግናችንን እናረጋግጣለን፣ በህብረት ወደ ብልጽግና፣ በአንድነት ሆነን የብልጽግናችንን ጉዞ እናረጋግጣለን የሚሉት ካሰሟቸው መፈክሮች ውስጥ ይገኙበታል። ከድጋፍ ሰልፉ ተሳታፊዎች መካከል አቶ ሰለሞን ሙሉ በሰጡት አስተያየት በሀገሪቱ የተጀመረውን ለውጥ ቀጣይነት ለማረጋገጥ በተሰማሩበት የስራ መስክ ጠንክረው እንደሚሰሩ ተናግረዋል። በድጋፍ ሰልፉ ለመሳተፍ የተነሳሱትም ሀገራዊ ለውጡንና ሁሉንም ህዝቦች በማቀፍ ለጋራ ልማትና እድገት የተመሰረተውን የብልጽግና ፓርቲ ለመደገፍ እንደሆነም ገልጸዋል።
ለውጥ ከማስቀጠልና ቀጣይ ለውጦችንም ከማምጣት አንጻር ይሄ የለውጡን ኃይል የደገፈው ህብረተሰብ በተሰለፈበት የሙያ መስመር ሁሉ፣ በተሰለፈበት የሙያ መስክ ሁሉ፣ ነጋዴው በንግድ ዘርፉ፣ ሰራተኛው በመስሪያ ቤቱ ተግቶ በመስራት በጊዜ የለኝም መንፈስ ሰርቶ ራሱንም ብሎም ሀገርን ለማብቃት ጥረት ማድረግ አለበት ነው። ዋናው ለዚህ የድጋፍ ሰልፍ ያመጣን ጉዳይ እንደ ሀገር የተፈጠረ አንድ ፓርቲ አለ። ይሄ ፓርቲ ሁሉንም ብሔር ብሔረሰቦች በጋራ ያቀፈና ለጋራ ራዕይና ብልጽግና ወደፊት ህዝቦች ተጋግዘው ተደምረው በጋራ ሀገራቸው የሚበለጽጉበትን ራዕይ ይዘው ሰንቀው ወደፊት እንዲሄዱ የሚያደርግ ፓርቲ ስለሆነ ይህን ፓርቲ ለመደገፍ።
ሌላው የሰልፉ ተሳታፊ ወጣት ኡምድ ኡምድ በበኩሉ በሰልፉ ላይ የተገኙት በሁሉም አቀፍ የተመሰረተውን ብልጽግናን ሀገራዊ ለውጡን ለመደገፍ መሆኑን ተናግረዋል። ከአሁን በፊት ጋምቤላን ጨምሮ አምስቱ ክልሎች አጋር እየተባሉ በሀገራቸው ጉዳይ የመወሰን እድል ተነፍጓቸው መቆየቱን አውስቷል። አሁን ላይ ችግር እንደሌለ የገለጸው ወጣቱ ኡምድ ለተጀመረው ሀገራዊ ለውጥ ቀጣይነትና ለብልጽግና ሁለንተናዊ ስኬት የድርሻቸውን ለመወጣት ዝግጁ መሆኑን አረጋግጧል።
ሲሰማት ከዚህ በፊት ስንጠበቅ የነበረ ፓርቲ ለምን ከዚህ በፊት ጋምቤላ አሁን ኢትዮጵያ ውስጥ ምንም እንትና ብዙ ተሰሚነት አልነበረውም፣ እንደ ሌሎች ማለት ነው። በአጋር ነበረ ስትመራ ነበረች። አሁን ግን ሙሉ በሙሉ ተሳትፋ ሙሉ ድምጿ የምትሰጥበት ፓርቲ አግኝተናል ማለት ይቻላል። እኔም እንደ ወጣት አሁን ያው ከዚህ በኋላ የሚነሳ ግጭት የለውም። ለምን ቢባል ከዚህ በፊት ብዙ ስንታፈን ነበረና በብሔርተኝነት ሲመራ የነበረ ኢህአዴግ ነበረና አሁን ብልጽግና እየመጣች ሁሉም ብሔር አቀፎት በአንድነት ራሳቸው እንትን የተግባቡ የሚመሩበት ፓርቲ ስለሆነ ከዚህ በኋላ ምንም ግጭት ይፈጥራል የሚል በውስጥ ግጭት እንደሌለ ነው።
የክልሉ ምክትል ርዕሰ መስተዳደር አቶ ተንኳይ ጃክ በድጋፍ ሰልፉ ወቅት እንዳሉት በመደመር እሳቤ የተመሰረተውን የለውጥ ጉዞ ለማስቀጠል ሁሉም ዜጋ የድርሻቸውን ሊወጡ ይገባል።
የመደመር እሳቤ ላይ የተመሰረተው የለውጥ ጉዞ እስከ መጨረሻ ለማስቀጠል ከመቼው የተሻለው ሁኔታ በአንድነትና በቁርጠኝነት የምንሳተፍበትና እያንዳንዱ ዜጋው ለራሱ እና ለተቻለች ጋምቤላ ብለው ኢትዮጵያ ሁለንተናዊ ብልጽግና መረጋገጥ የድርሻቸው የሚያወጣበት ወቅት ነው።
የክልሉ ሕዝቦች በተለይም የብሔር ፖለቲካ ነጋዴዎች ፕሮፓጋንዳቸውንና ውጅንብራቸውን በመዋጋት በጠቅላይ ሚኒስትር ዶክተር አብይ አህመድ የተቀየሱ የለውጥ ጉዞ ዳር ለማድረስ መስራት እንዳለባቸውም መልእክታቸውን አስተላልፈዋል።
የጋምቤላ ክልል ሕዝቦች ለብሔር ፖለቲካዊ ነጋዴዎችን ፕሮፓጋንዳና ውጅንብር ወሬ ስፍራ ስንሰጥ በመደመር በፍቅርና በአንድነት ስሜት በያለንበት በማንኛውም ዘርፍ ለክልላችንና ለመላው የሀገራችን እድገት እና ብልጽግና መረጋገጥ በክቡር ዶክተር አብይ አህመድ የተጀመረው የለውጥ ጉዞ ከግብ ለማድረስ ያለምንም ማመንታት ከጎናቸው መቆም እንዳለንብን እያሳሰብኩኝ።
በድጋፍ ሰልፉ የመንግስት ሰራተኞች፣ ወጣቶች፣ ሴቶችና ሌሎችም የከተማዋ ነዋሪዎች ተሳትፈዋል።